ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የወቅታዊ ጉዳይ ፕሮግራማችን ነው በሰቨን ስፒሪት ቴሌቪዥን። ዛሬም እንግዲህ የተለያዩ ርዕሶች ወይም ደግሞ ሀገር አቀፍ የሆኑ ሀሳቦችን ይዘን መጥተናል። እንድትከታተሉ እየጋበዝኩ በዚህም ሐዋርያው ዘላለም ማብራሪያዎችን፣ ሀሳቦችን በወቅታዊ ጉዳዮች ላይ ሊሰጠናለን። መልካም ጊዜ። እሺ ሐዋርያው፣ እንግዲህ በወቅታዊ ጉዳይ የሚነሱ ሀሳቦች ያው በምድሪቷ ላይ በመንፈሳዊ እይታ ደግሞ ብዙ ጊዜ ሰው ወይ በብሔር ወይ በፖለቲካ ወይ ደግሞ በግለሰብ ብቻ የሚታየውን እስቲ ደግሞ በእግዚአብሔር ቃል ጭምር እንደ ሀገርም ደግሞ የምናነሳቸው የምታወራባቸው ሀሳቦች አሉና ዛሬ እንደ ርዕስ ይዘን የመጣ ነው አሁን ዓለም አቀፍ ተጽዕኖዎች ኢትዮጵያ ላይ እየበረቱ የመጡበትና በፊት በሚዲያ የነበሩት በግለሰቦች በአንዳንድ ተቋማት የነበሩት አሁን አገር ጭምር ማዕቀብ እስከመጣል እንዲህ አይነት ነገሮች እየታዩ ነው እና ያሉት። በዚህ ዙሪያ ነው ውይይታችንና እንዴት ታየዋለህ እስቲ እንደው በሀገራችን ላይ እየመጣ ያለው ተጽዕኖ እንደው ከምትደርስበት ያደናቅፋታል ከታሰበውና ከታለመው በትንቢትም እኛም መቼም እንደ ልብም ሰው በልቡ የሚያስበውም አለና እንደ ሀገር ምን ትላለህ እስቲ በዚህ ላይ?
ያ በመጀመሪያ በዚህ ዓለም ላይ ስንኖር ሰዎች የራሳቸው የሆነ አስተሳሰብ፣ የራሳቸው የሆነ አካሄድና ተጽዕኖ አላቸው። ያ ነገር ደግሞ ሲያድግ ወደ ሕዝብ፣ ወደ ማህበረሰብ አመለካከት ሊቀየር ይችላል። ይሄ ሶስት reason ኦች ያሉበት ጉዳይ ይመስለኛል። ወደኋላ ታሪክን ሄደህ ስታየው የመጀመሪያው የቅኝ ግዛትና የተገዥነት አስተሳሰብ ያላቸው፣ ነገሩ አሁን በገሃድ ወይንም እንደ መንግስት አገር ወረው ቅኝ ግዛት ማድረግ ባይችሉም አስተሳሰቡ ውስጣቸው ሁል ጊዜ የራሳቸውን superiority አድርገው የበላይ ነን ብለው የሚያስቡ ያ አስተሳሰብ ያላቸው ማህበረሰቦች አሉ። ሁለተኛ የ color የቆዳ ቀለም ተጽዕኖ ያለባቸው ሰዎች አሉ። እነኛ የቆዳ ቀለም ተጽዕኖ ያለባቸው ሰዎች ወደ ኃይል ወደ power ሲመጡ ሁል ጊዜ ነጮች የበላይ ናቸው፣ ነጮች እንደዚህ ናቸው የሚል አይነት አንደምታ ያለው mind setup አለ። ሁሉም ነጭ ባይሆንም ግን እንደዛ አይነት አንድምታ ያላቸው ሰዎች አሉ። ሶስተኛው የኢኮኖሚ የበላይነት፣ የጥገኝነትን መንፈስ፣ እንደኛ ሀገር አይነት ምንም ቅኝ ግዛት ተገዝቶ የማያውቅ ይህን mind setup ሊቀበል የማይችል፣ ያውቁታል እነሱ ግን በቆዳ color ሊጫኑ የሚፈልጉ፣ ከዛ ደግሞ በኢኮኖሚ ጥገኝነት ስር እንዳለን ደግሞ ሲያስቡ ከዛ የኢኮኖሚ ጥገኝነት ተነስተው የሚፈልጉትን ማድረግ እንደሚችሉ ያስባሉ። ስለዚህ ይሄ አስተሳሰብ ካለው ከጊዜው ከኛ መንግስት ጋራ እንዴት ወደዚህ ነገር ውስጥ ተገባ? እንዴት እንደዚህ አይነት አመለካከትና አስተሳሰብ መጣ? ፈረንጆች ሁል ጊዜ የራሳቸውን interest ብቻ ማስጠበቅ ነው የሚፈልጉት። በጣም ብዙ ሰው ፈረንጆች ለዓለም ሰላም፣ ለዓለም የሆነ ነገር፣ በተለይ ምዕራባውያን ማለት ነው። እነኚህ ራሻ፣ ቻይና ወይ አንዳንድ አዎ ምስራቁ አካባቢ ያሉ ሀገሮች ብዙ እንትን አይደሉም። እንደዚህ ሌላ ሀገር ላይ በኢኮኖሚ ወይ በ system ካልሆነ የሚታይ ተጽዕኖ የመፍጠር character የላቸውም። እነኚህ ምዕራባውያን የሚባሉት ግን የመጀመሪያ አቋማቸው በሃይማኖትም ይሁን በአስተሳሰብም ይሁን በሁሉ ነገር ታሪክን የራሳቸው ማድረግና በእነሱ ቁጥጥር ስር ዓለም እንዳለች feel እንድናደርግ ይፈልጋሉ። ይሄ ስሜቱ እንዲኖረን ያለነሱ እንደማንኖር፣ ቴክኖሎጂውም በለው ኢኮኖሚውም በለው የዓለም ሁኔታ ሁሉ በነሱ style ካልሄደ ትክክል ማይመስላቸው። ለዚህ ነው እንግዲህ ዓለም ለረጅም ዘመናት በሁለት ጎራ ተከፍላ ትኖር የነበረው ማለት ነው። እምነቱንም ብታየው ምስራቃውያንና ምዕራባውያን ተብሎ የሚከፈል እምነት ነው ያላቸው። ኢኮኖሚውንም ብታየው አሁንም ምስራቃውያን ቻይና እየመጡ ስላሉ እነኛ ደግሞ እየተንገዳገዱ ለመቋቋም የሆነ ነገር ለመፍጠር እየሞከሩ ነው ያሉት። ዓለም ላይ የቻይና እና የራሻ የሌሎች ሀገሮች ተጽዕኖ የሚያመጣውን ነገር ለመቋቋም ነው እየሄዱ ያሉት። ያንን ዓለምን እየመራን የሚለው super mind ኣቸው እንዲነካባቸው ስለማይፈልጉ ማለት ነው። እኛ የአባቶቻችን ታሪክ የአባቶቻችን ገድል እንደምንል እነሱም ይሄንን በዓለም ላይ ያለውን የ super power ኣቸውን አስጠብቀው መኖር ይፈልጋሉ። ከዚህ የተነሳ character ኣቸውን የምታውቀው ጸጥ የሚላቸው፣ ለጥ ብሎ የሚገዛላቸው፣ systematic አገሩን የሚሸጥ፣ ከነሱ ጋር ውስጣዊ mood የሚያደርግ፣ እንደ አንዳንድ አፍሪካ ሀገር መሪዎች፣ ለምሳሌ የኮንጎ መሪ የነበረው ሰው ለኮንጎ ነፃ እንደወጣች ከፍተኛ ለውጥ ለማምጣት የተነሳውን ወጣት መሪ ገሎ መንገድ ላይ አስጎትቶ ሬሳውን ወደ ስልጣን መጥቶ ሙቡቱ የሚባለው ሰውዬ ይመስለ እሱ የፈጠረው አገር ራሱንና የነጮች ብዝበዛን የሚያራምድ ነገር ነው። ለአገሩ ሕዝብ ምንም የማይረባ የማይጠቅም ነገር ውስጥ የገባ ሰው ነው። እንደዛ አይነት ሰዎች ወይንም የታሪክ ዝቅጠት ውስጥ የወደቁ ማንነታቸውን የማያውቁ ሰዎች ሲነሱ እነሱ ያንን አሻንጉሊት ነው የሚፈልጉት፣ ያንን ሀሳብ ማምጣት ነው የሚፈልጉት። ስለዚህ እንደዛ አይነት ከሆንክላቸው፣ ውስጥ ውስጡን mood እያስክ ላይ ላይህን እነሱ የምትቃወም ከመሰልክላቸው፣ agreement ኦቻቸውን ዝም ብለህ የምትፈርምላቸው ከሆነ ይቀበሉሃል፣ ይረዱሃል፣ ይደግፉሃል። ይሄ የታወቀ ነው። ምክንያቱም ተላላኪያቸው ስለሆንክ ማለት ነው። በሌላ sense ደግሞ ሲያዩክ ያንን mind setup ኣቸውን፣ ያንን ጥንካሬያቸውን፣ ያንን እነሱ ገዢዎች ነን አለቃ ነን የሚሉትን ነገር resist የሚያደርግ አስተሳሰብ ያለክ፣ ተጽዕኖ የምትፈጥር፣ በለውጥ አነሳስተህ ወደሆነ ደረጃ አገርህንም ትውልድህንም እኛም ነን እንደዚህ የሚል አቋም ላይ የምትደርስ ከመሰላቸው ይቃወሙሃል። እኛ ሀገር እንግዲህ የሆነው ይሄ ነው። ጠቅላይ ሚኒስትራችን ገና ወደ power እንደመጣ young ነው። በጣም የተነቃቃ ነገር አለው። ወዴት እንደሚሄድ አላወቁትም፣ አልገባቸውም። ስለዚህ እየጠበቁት የነሱ ሊያረጉት የሚችሉትን ነገር ሁሉ እየሞከሩ ያሉ ይመስለኛል። ነገር ግን ባለራዕይ የሆነ ሰው የራሱ አቅጣጫ ያለው ነው፣ ታሪኩ የማይረሳ ነው እና ያንን ወዴት እንደሚሄድ ያልገባቸውን አቅጣጫ ከትንሽ ጉዞ በኋላ clear እየሆነ መጣ። የነሱ የነበሩ አንዳንድ deal ኦች እንደማይቀጥሉ ገባቸው። ያን ጊዜ በተለይ ደግሞ የትራምፕ አካሄድ ከ personal ይሄ ከነጭነት ጋር የተያያዘም sense አለው። Why ከዶክተር አብይ ጋር ለፉክክር ለሰላም ሽልማት የቀረበው እሱ ነበር። ስለዚህ he lose you see በንቀት ሲያወራ ምናምን አለ ሚዲያው ላይ። ያንን ንቀቱን የምታየው how እኛ ነጮች እያለን እንዴት እንደዚህ ሆነ እኮ እኔ ነኝ ያስታረኳቸው ምናምን አይነት ወሬ የሚያወራ ማለት ነው። እና የሆነ ውስጣቸው ያለው attitude ትክክል አይደለም። አበሻ ደግሞ በባህሪው ያንን አይነት ነገር ካየብህ ትገለዋለህ እንጂ አይንቀሳቀስም። አላወቁንም ነው። አንዳንዶቹ ደግሞ አውቀውናል፣ ግን ምንም አያመጡም አይነት ላይ ናቸው ያሉት። ወደ ውስጥ ስንገባ ህዝቡ ጋር ምን መሆን አለበት የሚለው እናያለን። ግን መጀመሪያ ሀሳባቸውን ነው ማየት ያለብን። ሀሳባቸውን አተኩረን ማየት አለብን። አዎ፣ ለምን ፈለጉት? ለምንድን ነው እንደዚህ against ማድረግ የፈለጉት? ስለዚህ ያኛው የዶክተር አካሄድ ግራ ያጋባው ማህበረሰብ ከዛ ከሰላሙ ቀጥሎ እዚህ ሀገርም ውስጥ ያሉ ችግሮች ነበሩ። ስለዚህ እነኛ ችግሮች ላይ serious የሆኑ ነገሮች እየሆኑ ሲመጡ ነገሮች ወደ confusion ተለወጡ ማለት ነው። ግራ ገባቸው። ከዛ የአባይ ግድብ እንደጠበቁት ሳይሆን ገባ ድንገት ግብፅ ሄዶ ወንድሞቼ ሲል አንዳንድ ጉዳዮች ላይ አዎ ይሄን ያህል ዓመት ተሰርቶ አላለቀም ምናምን እያለ ሲል ምን ሊፈጥር እንደሚችል አላወቁም፣ አልገመቱም። ገብተዋል። የት ድረስ ይሄዳል የሚል ማለት ነው። የሚይዙት መስሏቸው ነበረ፣ በእነሱ ስር የሚያስገቡ መስሏቸው ነበር። ነገር ግን ባለራዕይ ሁል ጊዜ አቅሙ ያሰበውን በማድረግ ላይ እንደሆነ ያምናል። ስለዚህ አሁን ያሰበውን እያደረገ ያሰበውን እያደረገ እሱ ያሰበውን ከሆነ የሚያደርገው እነሱ የሚያስቡት እየሆነ አይቀጥልም። Understand አደረከው? በምንም ሁኔታ ጣልቃ ለመግባት ሲሞክሩ እኮ እሱ ያሰበውን ነው እያደረገ እየሄደ ያለው። ስለዚህ የ idea ው ባለቤት እነሱ ስላልሆኑ መያዣ መጨበጫው ግራ እያጋባቸው መጣ ማለት ነው። ከዚህ የተነሳ የአባይ ጉዳይ በጣም ጠንክሮ ሲመጣ እንደ በፊቱ አዳክመው የውስጥ የሆነ ነገር አድርገው ወይንም በግለሰቦች ውሳኔ ዘመኑን እያራዘሙ ምናምን እንደማይሄዱ አወቁት። ምክንያቱም በዚህ ዓመት ኤሌክትሪክ ማመንጨት እንጀምራለን። ምን ማለት እንደሆነ ትርጉሙ ለብዙ ሰው ላይገባው ይችላል። ለሌሎች ለፖለቲከኞች፣ በዛ መንገድ ላይ ላሉ ሰዎች ግን የድሉ መጠን ምን እንደሚፈጥር ከግምት በላይ ነው የሚሆነው። ገባ? ይሄንን ሀሳብ ስለሚያውቁ በዚህ በተለይ አሁን ባለው season በዚህ ወራቶች ውስጥ ነገሮች በአገራዊ ጉዳይ ይመስላል መግለጫ የሚሰጠው በምናምን ይመስላል፣ ግን አይደለም፣ አይደለም። በቃ ከእጃቸው የሚወጣ አንድ በራሱ የሚቆም ማህበረሰብ ሊፈጠር እንደሆነ understand እያደረጉ ነው። እንደሱ ነው እውነቱ እኮ። በራሱ ሊቆም የሚችል ማህበረሰብ እንትን ብቻ እኮ አይደለም። አሁን እኛ ሶማሌ ነዳጅ አውጥተናል አይደለም? እንደ ሀገር ነዳጅ ወጥቷል፣ 3 ዓመት ሆኖታል። እና ነገሮች ምን ላይ እንዳሉ ግልጥ አልሆነም እንጂ የሄዱ ያሉበት መስመር አለ። Natural አንዳንድ resource ኦች በደንብ እየተጠኑ እየመጡ ነው። ቴክኖሎጂው ከፍ ብሎ እኛም እንደነሱ ሳተላይት እየያዝን ነው። ምን ሊገመት እንደሚችል አስብ። South Africa አፍሪካ ላይ ጠንካራ ሀገር ናት። ነገር ግን የነጮች ሀገር ናት። ጥቁሮቹ አሁንም ቢሆን በተለየ system ከ system ውጪ ነው ያሉት። እኛ ግን በራሳችን ነን። ማንም ነጭ የለብንም። እኛው ነን። እኛ ኢትዮጵያውያን ነን። እኛው ህዝብ ነን። እኛው ነን። የምንሰራውን ነገር የምንሰራው ውጤቱም የኛ ነው። ያ ደግሞ ጥገኞች ለሆኑ አገሮች በራሳቸው መቆም እንደሚችሉ እንዲያውቁ ያደርጋቸዋል። አሁን እኮ ጦርነቱ እንዴ ያነቃል ብቻ ነው እንጂ እንመራቸዋለን።
ሌላውንም ያነቃል።
እኔ እኮ ግዴታ እኮ ነው፣ prophecy እኮ። ኢትዮጵያ ለአፍሪካ ብርሃን ፀሐይ ሆና ትወጣለች። አፍሪካ ጠቅላላ ኢትዮጵያን ይከተላታል። ያ ደግሞ economically strong መሆን Africa Union የዛሬ 50 ዓመት ዩኒየን እንሆናለን ብለው ወሰኑ አይደለም። 50 ዓመቱ ሲመጣ ሲያዩት ምንም አፍሪካ የሚያስተሳስር ነገር የለም። መንገዱ የለም፣ እንትኑ የለም፣ የኢኮኖሚ የንግድ ትስስሩ የለም። ከውጭ ነው የሚመጣው ሁሉ ነገር የሚያግበሰብሱት። ስለዚህ ሌላ 50 ዓመት ቀጥረው ተለያዩ። Understand አደረከው ምን ምን እየተፈጠረ እንደውም ማለት ነው። 50 ዓመት ስቀጥር ይስቃሉ አብረው፣ ልክ ነው አፍሪካ unite idea ሁሉ ይሰጡሃል። ከዛ በኋላ ግን በምን እንደምትተሳሰር ስለሚያውቁ ያቆሙሃል። አሁን ግን ኢትዮጵያ፣ ኤርትራ፣ ሱዳን፣ ሱማሌ፣ ጅቡቲ በትራንስፖርት ኬንያ እየተሳሰሩ ነው። ከዛ ደግሞ አሁን የእኛን አካሄድ ተመልከተው። ከኤርትራ ጋር ወደብ ልንጠቀም ነው፣ ከኬንያ ጋር ልንጠቀም ነው፣ ከሱማሌ ጋር ልንጠቀም ነው፣ ከጅቡቲ ጋር አራት ወደቦች ማስገቢያ ሊሆኑ ነው። ቀጥሎ ደግሞ ከሱዳን ጋር መንገድ አለን፣ እዚህ ከኡጋንዳ ጋር እንገናኛለን፣ ከምናምን ጋር እንላለን እያል በ train እያሰብን ነው። ከዛ ሁሉ ነገር ሊሳለጥ ነው። ሰው እኮ እይታ ከሌለ እቤትህን ነው የምታየው። የራስህን ዛሬ ቀይ ወጥ ነው የበላ ነው አልጫ ነው የምትለው እኮ። አገር እየመሩ ያሉ ሰዎች ምን አይተው ያዩትን እነኛ ደግሞ ምን አይተው እየተጣሉ ነው የሚለውን አይገባንም። Understand አናደርግም። ለዚህ ነው እኮ ባለራዕይ clear out ካላደረገልህ፣ ካልነገረ፣ ምናምን ካላለ የት ይደርሳል የሚለውን ለምሳሌ እኛ church ውስጥ አዳራሽ ከሞላልን usher ኡ ምናምን ደስ ይለዋል።
ባለራዕዩ ግን የት ድረስ ነው ያየው? አዳራሽ ድረስ ነው ያየው? አገር ድረስ ነው ያየው? Nation ነው ያየው? ወይስ abroad ወጥቶ አፍሪካን ነው ያየው? ከዛ ወደ ዓለም ሁሉ ይሄዳለሁ ብሎ ነው ባለራዕዩ የሚያስበው? Usher ኡ የሚያስበው ዛሬ ብዙ ህዝብ attend አድርጓል የሚለው። አየህ፣ ይሄ የጠቅላይ ሚኒስትራችን አካሄድ እኛ ሳናየው ሌሎቹ አይተውታል። በጣም ይገርማል። ሌሎቹ አይተውታል። እንደዚህ አይነት young strong የሆነ wisdom ያለው፣ መወሰን የሚችል፣ ነገሮችን ደግሞ ብሎ የሚያደርግ፣ የሚሳለጡበትን መንገድ የሚያውቅ አስበው። ከሰማይ ሳተላይቱን በምን እንደሚሳለጥ ዘመኑን ያውቀዋል ማለት ነው። ከዚህ ደግሞ energy ውን አባይን ጨርሰን በፍጥነት መግባት አለብን ይላል። በፕሮግራም የተያዙ የንፋስ energy በለው የፀሐይ energy ምናምኖቹን በፍጥነት እያሳለጠ ነው። በሌላ አማርኛ ምን እየሆነ መሰለክ? መሰረት እየተጣለ ነው። መሰረት ነው ይሄ። እነኚህ እኮ energy ምናምን የምትለው በራሳቸው ምንም ናቸው፣ ግን ቀጥሎ ለሚመጣው ኢንዱስትሪ ያለ እነሱ አይሆንም። ቀጥሎ ለሚመጣው natural resource ህን አውጥተህ ለመጠቀም እኛ እኮ በጣም ጥሩ ነገራችን ሌላ አፍሪካ ሀገሮች ድንገት ብዙ እድል ላይኖራቸው ይችላል። Natural resource ኣቸው ተበዝብዟል። ብዙ ማዕድኖቻቸው ወጥተዋል። ብዙ ነገሮቻቸው ተሰርቆባቸዋል። አልተሰረቀብንም። የዘረፉትን እንኳን ይዘው እስከወጡ ብዙ ቦታ ቀብረዋል በበርሜል ተብለው አይደለም የሚታሰበው። እንደሱ አይነት ነው የኛ ቅኝ ግዛት ጥቃት የነበረብን እና natural resource ኣችን እንዳለ ነው። Energy ው መጣ ማለት ያንን እናወጣዋለን፣ ያንን እንሰራዋለን። በጣም በቃ እኮ ማለት ህዝቡ ይሄንን እኮ ከመሪው ጋር clearly ማየት ነው ያለበት፣ ማየት ነው ያለበት። ያንን ባየበት ልክ ነው የመሻገር አቅሙን የሚጨምረው። ህዝቡ መጨከን አለበት፣ መወሰን አለበት። አየህ፣ ፈረንጆቹ ምን አይተው ነው የፈሩት? ምን አይተው ነው የጠሉት? ምን አይተው ነው ሞክረው ያቃታቸው? ሊገሉት ሞክረዋል እኮ አልቻሉም። ምን አይተው ነው በዙሪያው ያሉትን ነገሮች እንደዚህ የሚያጦዙት? ገብቶሃል? ሚዲያዎች ተከፍሏቸው ብቻ እኮ አይደለም፣ በፕሮግራም ነው የሚሰራው። እንዴ ቢቢሲ ዓለም አቀፍ ነው። አማርኛ ቢቢሲ፣ እንግሊዝኛ ቢቢሲ፣ ቢቢሲ አረብኛ ቢቢሲ፣ ዓለምን እኮ mind wash እየሰሩ እኮ ነው። ሲኤንኤን እንደዚህ እየተባለ የሚነገረው እንዲህ ቀላል አይደለም እኮ። ስለዚህ እኛ የመሪያችንን እይታ ማየት አለብን። መሪያችን ለሌላው እንዲያስፈሪ ከሆነ ምን ስለያዘ ነው ብለን ማጥናት አለብን። ምን ስላሰበ ነው ብለን ማወቅ አለብን። ምን ስላሰበ ነው ይህን ያህል የሚያንቀጠቅጣቸው፣ ገባ nervous የሚያደርጋቸው፣ አይ መሰብሰቢያ አጀንዳ አድርገው የሚያመጡት? የተባበሩ መንግስታት ላይ ሞክረዋል፣ ግን ሌሎች ሀገሮች ደግሞ አሉ ይሄንን ድምፅ በድምፅ የመሻር መብት ያላቸው እና እነኛ ሀገሮች ደግሞ ያውቁታል ይሄንን game፣ ድሮ እነሱ ላይ ይጫወቱት ስለነበር ማለት ነው። ስለዚህ ያንን against ያደርጓቸዋል። ስለዚህ በዛ ሳይችሉ ሲቀሩ በራሳቸውና በእነሱ ደጋፊዎች የእነሱ አይነት mind setup ባላቸው ሊጠቀሙ ነው እየሞከሩ ያሉት። እንደሱ ነው እየተካሄደ ያለው። ስለዚህ እኔ የምለው የመጀመሪያው step እዚህ ላይ መድረሳችን በራሱ የለውጥ ምልክት ነው። ማስፈራታችን ሁሌም የታወቀ ነው። ማስፈራታችን ግን በ evidence፣ በ vision፣ በአንዳንድ መሰረታዊ ምልክቶች የእውነት ተነስተናል ማለት ነው። እኔ እናንተ እዚህ ኑሮ ተወደደ እንደምንለው ሳይሆን የእውነት ዓለም ሊለወጥ ይችላል ብሎ በሚያስበው ስጋት ልንለወጥ እንደሆነ ህዝቡ ማወቅ አለበት ማለት ነው። ስለዚህ ነው አስተሳሰቡ ህዝቡ እንዴት መፍሰስ እንዳለበት understand ማድረግ አለበት ብዬ ማምነው።
እስቲ እዚህ ላይ መቼም ሁልጊዜ ስለ ለውጥ ስትሰብክም ስታስተምርም ስለ መሪነትም ከለውጥ ጋር ተያይዞ ነው። ያው ያለው የምትደግም ከሆነ ምንም መሪ አያስፈልግም። ልማድ ያንኑ ይዘህ ነው። እና ይሄ የለውጥ እሳቤዎች ላይ አሁን አገር አቀፍ የሆነ አሁን ብዙ ያው ያደከመን የብሔሩ ግጭት የዚሁ እዚሁ በዚሁ የሚለው ነገሮች ረጅም ጊዜ ያው እዚያ መጥቶን እዚያ ደርሶናል። እና ከዚህ ይልቅ ግን ሀገራዊ እይታ ለመያዝ መሪዎች በየስፍራው አሁን እንግዲህ ይህንን የሚከታተሉ በተለያየ በ social media ም እንግዲህ ያው ያንተን ነገር ቆርጠውም ቢሆን ያስተዋል። ስለዚህ እስቲ ምን የምትለው ነገር አለ? ወደ ህዝቡ እንመጣለን እና መሪዎች በተለያየ ስፍራ ያሉ ተቃዋሚ የሚሆኑ፣ ደጋፊ የሚሆኑ፣ ደስተኛ የሚሆኑ አይሁኑ፣ አሁን ባለው መሪም ሁኔታም ግን ሀገር እንደ ሀገር እንድትቆም ምን አይነት እይታ ይፈልጋል ለውጥ?
የመጀመሪያ የጉዳዩ ባለቤት ማን ነው የሚለውን ተቃርነው ወይንም ሳያውቁት ደግሞ የጉዳይ አስፈጻሚ ሊሆኑ የሚችሉ ሰዎች ወይንም ደግሞ ስፍራው ላይ እኛ ብንሆን የተሻለ እንሰራለን የሚሉ ወይንም ተጨቁነናል፣ በዚህ መንግስትና አስተሳሰብ ተጎድተናል የሚሉ ሰዎች ብቻ በሀሳብም ይሁን በአመለካከት አሁን ካለው መንግስት ጋር በተቃራኒ ለቆሙ ሰዎች ነው የጠየቀ የሚመስለኝ ማለት ነው። አዎ፣ ምን አለ መሰለህ፣ ታሪክን ወደ ኋላ ሄደው መጀመሪያ ማየት አለባቸው። መጀመሪያ ማየት ያለባቸው ታሪክ ምንድን ነው? እነኚህ ሰዎች የገቡባቸው አገሮች ችግሩ የማ ሆነ የሚለውም ማለት ነው። ለምሳሌ ኢራቅን ውሰዳት። ኢራቅ ሳዳም ሁሴን አስቸጋሪ ሰው ነው። በወርቅ ሽንት ቤት መጸዳጃ ላይ ነው የሚቀመጠው እና ሳዳም ሁሴንን ለማጥፋት፣ ሳዳም ሁሴን በጣም superior እየሆነ መጥቷል፣ ከፍ እያለ Middle East ን control ሊያደርግ ነው። By the way ስጋታቸው አንተ ወርቅ ሽንት ቤት ላይ መቀመጥ ሳይሆን ሌሎችን እነሱ resource አድርገው የሚጠቀሟቸውን የምታነቃ ከሆነ ነው። አሁንም የጠቅላይ ሚኒስትሩ problem አፍሪካ የሚል ቋንቋ ይጠቀማሉ። ገባህ? ከዛ ደግሞ እኔ ዛፍ ተክያለሁ ብለው ችግኝ ይሰጣሉ ጎረቤት ሀገር ማለት። ስለ ምን ይሆናል ማለት ነው? አንተ እያረክ ያለውን እሱም እንዲያደርግ እየገፋኸው ነው።
ቅድም ባልከውም እኮ በተፈጥሮ እየተሳሰረ ነው ማለት ነው።
በቃ እየተሳሰርን ነው እኮ፣ አንድ አይነት ነገሮች እንዲመጡልን፣ የምናስበውን አብረን እንድንሆን። ምንድን ነው የሚያጣላን እኮ ነው የእሳቸው ጥያቄ። ፍቅር ይራመዳል። ፍቅር ተጣልተን ማናገኘውን ዳቦ ተዋደን የምናገኝ ከሆነ እንደው ስለ ሌላው ቀርቶ ስለ ዳቦ መዋደድ አለብን። እኔም አንተም ዳቦ ነው ማዕከላችን። አየህ፣ ወደዛ አይነት mind build አድርገውታል። አካባቢውን እየለወጡ ነው። ሰዎችን ያጋጩን እኮ ሌሎች ናቸው፣ ምን ይሰራልናል የምንጋጨው ብለው እያነቁ ነው ያሉት። መሪዎችን በሆነ system ውስጥ እየከተቷቸው ነው። ይሄ ነው ፍርሃት። አየህ፣ so እነኚህ አሁን በመንግስታችን እዚሁ ኢትዮጵያዊ ሆነው ተቃርነው የቆሙ በየትኛውም level ያሉ ፖለቲካ ፓርቲ የሚሆኑ፣ ማህበረሰብ የሚሆኑ ወይንም በሌላ መልክ ያሉ ሰዎች ቢሆኑ ገፈቱ ማ ላይ ነው የሚያርፈው የሚል ነው። ኢራቅ ሳዳም በዛ ልክ አቆሽሸውት አቆሽሸውት መጨረሻ ላይ ወደ ምን አመጡት? አገሪቱ ወደ መወረር መጣች ማለት ነው። ይሄው እንግዲህ ሳዳም ከወረደ ስንት ዓመት ሆነው? አስራ ምናምን ዓመት ሆነው መሰለኝ። አስራ ምናምን ዓመት ኢራቅ የሚባል ሀገር እንደ ሀገር መቆም አልቻለም። አሸባሪ ተፈልፍሎ ዓለምን እስኪረብሽ ድረስ ከፍሏቸው የተለየ ነገር ሲሆን ነበር። አገራቸው economically መነሳት አልቻለችም። መሪ የሚባል ሰው ማውጣት አልቻሉም። እንዴ መሪ እኮ ነው ሳዳም እኮ፣ ውጪ ይፍሩት እንጂ ለሀገሩ ሕዝብ እኮ ልጆቹ dictator ናቸው ምናምን ተብሎ ይወራል። እሱም እርግጠኛ አንሆንም፣ ግን የሀገሩ ሕዝብ በሰላም ይኖር ነበር እኮ። እንትናን ውሰደው፣ ማን ነው ስሙ? ይሄ ሊቢያ ጋዳፊ። ጋዳፊ እኮ በስሙኒ 2 ክንድ የሚያህል ዳቦ እኮ ነው የሚሸጥላቸው። አንድ ሊቢያዊ ሲያገባ እኮ ቤት ተሰጥቶት እንዲህ አድርጎለት በነፃ ማለት ነው። የትም መማር ቢፈልግ አስተምሮ እኮ ነው። ገብቷል። አሁን ሊቢያ የሚባል ሀገር አለ። መሪ ማጣት ማለት ትርጉሙ ምን እንደሆን ሰው አያውቅም። መሪ ስላጣን አይደል እንዴ ብዙ ዘመን በዛ መልክ የምንኖር የነበረው? መሪዎቻችን እኮ በትክክል ለመሪነት ለራዕይ የተፈጠሩ ካልሆኑ፣ ኃይል ስላገኙ መሪ የሚሆኑ ከሆነ፣ ክፋታቸውን በልባቸው ያለውን የግለኝነት ልብ ቢሆን ወይንም ሌላውን የመጨቆን ቢሆን ወይ ሌላውን ብሔር የማጥቃት ቢሆን ወይ በተንኮል የተሞሉ ቢሆኑ ያንኑ ልባቸውን እኮ ነው የሚያደርጉት። ራዕይ ያለው መሪ ስታገኝ ግን ልብ ውስጥ ራዕይ ከሆነ ያለው ያንኑ ነው የሚያደርግልህ።
ስለዚህ አሁን መሪ የሚባለው ነገር meaning አለው፣ ትልቅ ትርጉም አለው። እከሌ wrong ነው ብለው መሪህን አቆሽሾ አቆሽሸው ከዛ አንገቱን ብለህ ስትል መሪ ከሌለክ distracted እንደሆንክ ይታወቃል። የፈራረስክ፣ የተበታተንክ፣ አቅም አልባ የሆንክ እንደሆንክ ይታወቃል። So ደግሞ የሚገርም ማለት ነው እነኝህን ሰዎች ነው የሚጠቀሙት። አሁንም ጥሩ ጥያቄ የጠየከኝ ማለት ነው። እነኚህ በተቃርኖ ሐሳብ ቆመናል ብለው የሚያስቡ ሰዎች እንደ አገር ምን ያስቡ? አየህ፣ ያስቡ። እነኚህን ኢራቅን አስበው ነገ የገፈቱ ቀማሽ ማን ነው? ዛሬ የቀሰቀሰ፣ መሳሪያ ያስታጠቀ፣ እንደግፋለን ያለ ወይንም እሱን እኮ እሱን ብታስወግዱ ሌላ እኛ ከእናንተ ጋር ሰላም ነን ያለ እውነቱን ነው ወይ? ለምን እነኛ አገሮች ምስክር አይሆኑንም? ስለዚህ እነኚህ የፓርቲዎች ማለት ነው ተፎካካሪ ፓርቲዎች ቢሆኑ፣ በአስተሳሰብ መንግስትን የሚጠሉ ቢሆኑ፣ የተለያየ level ላይ ያሉ ሰዎች ቢሆኑ፣ ችግር ደርሶብናል፣ ተጠቅተናል፣ ይሄ መንግስት በዚህ 3 ዓመት ከፍተኛ ጥቃት አድርሶብናል ብለው የሚያስቡ ህዝብ ማህበረሰብ ከሆነ ይሄ ሀገር የማን ነው? ጦርነቱ ማን ሜዳ ላይ ነው የሚደረገው? የት ነው እየተደረገ ያለው? እሱ መታወቅ አለበት። ማንን ለማጥፋት ነው? አንድ ግለሰብ ሞተ ኖረ ልዩነት አይፈጥርም እኮ በሰው ሐሳብ ላይ ማለት ነው። ነገር ግን እንደ አገር አንድ መሪ ሲጎዳ፣ አንድ መሪ ሲቆም፣ አንድ መሪ አቅም ሲያገኝ ምንድን ነው የሚፈጠረው የሚለውን ነገርን ሁሉ ወደ ጎን ትተው ማሰብ መቻል አለባቸው። የእውነት ማለት ነው። ምክንያቱም እንደዚህ አይነት selfish ሐሳብ ያላቸው፣ አየህ፣ በቃ እቺ ትንሿን የነሱን ፓርቲ ጉዳይ የሚያስቡ፣ ካልሆነ ደግሞ የደረሰባቸውን ጥቃት ብሶታቸውን እሷን አስበው ጸቡን ወደ እንትን ለማምጣት የሚሞክሩ እንደ አገር ማለት ነው። ገብቶሃል? ከእንደገና ደግሞ አያይዘ በዚህ አጋጣሚ advantage እናገኛለን ብለው ደግሞ የሚያስቡ፣ አየህ፣ advantage የምትገኝባት የሆነች ገንዘብ ትሁን ምናምን ወይ የሆነ ስልጣን ወይ የሆነ ነገር እናገኛለን ብለው የሚያስቡትን የሚፈጽሙበት እድል እንዳገኙ የሚያስቡ፣ የእውነቴን ነው ምልህ፣ they are losers። አገር ነው የሚያጡት። ቤተሰባቸውን፣ ዘራቸውን፣ አገራቸውን ነው የሚያጡት። ይሄንን ለአንድ ደቂቃ ቆመው ማሰብ አለባቸው። የሚያረጉትን ከማድረጋቸው በፊት፣ የሚሆኑትን ከመሆናቸው፣ የሚያወሩትን ከማውራታቸው በፊት፣ ሌላን ሰው በዚህ ጉዳይ ላይ አስተያየት ሰጥተው ከማነሳሳታቸው በፊት ቆመው ማሰብ አለባቸው። አሁን የምንለወጥበት ጊዜ ነው። ለውጡ ከመጣ ይሁላችን። ድንገትም እንደ ዛሬው ጠላትነት ሐሳባቸው ላይቀጥል ይችላል። ድንገትም እውነተኛ የለውጥ system ተዘርግቶ እውነተኛ ነገር ከተፈጠረ ዛሬ ያሉትን እናገኘዋለን ያሉትን advantage፣ ዲሞክራሲ፣ መብት መከበር ምናምን ነገ በእውነተኛ ዜግነት ሊያገኙት ይችላሉ። ነገር ግን እችን ሰዓት ማለፍ ግዴታ ነው፣ ግዴታ ነው። እችን ሰዓት ማለፍ፣ እችን ጊዜ መሻገር ግዴታ ነው። ይሄንን አስበው ካልታሻገሩ ለኢትዮጵያ የተለየ ነገር አይሆንም። ለኢራቅ የሆነው፣ ለሊቢያ የሆነው፣ ለየመን የሆነው፣ ለሌላ ሀገሮች የሆነው እኛም ሀገር ላይ ሆነ ማይሆንበት reason የለማ። እዚህ አጣዬ ላይ በተፈጠረው ግጭት ላይ የተፈጠረውን ጉዳይ brother፣ እኔ ወዲያው ነው ጾም ጸሎት የገባሁት። ምክንያቱም እነኚህ ሁለት ኢትዮጵያ ላይ ያሉ strong ብሔረሰቦች ሁል ጊዜም እነሱ እንዲጋጩ ነው የሚፈለግ የነበረው። ስለዚህ እነሱ የተጋጩ መስሎት ሰው፣ ምክንያቱም social media ው ላይ በተለይ የአማራ እንትን በጣም ጉዳቱን ጎልቶ አውጥቶት በቃ አይነት ሰላማዊ ሰልፉ ምናምን it was shocking። ሊፈጠር የሚችለውን ነገር አስቤ ጌታ ሆይ አውጣን የሚለው በቃ አይገልጠውም፣ እንዴት እንደ ጮኩኝ ማለት ነው። ለምን እኛ መሀል ጦርነት ሲሆን ከባድ ነው። እኛ መሀል ማለት አሁን ትግራይ ላይ የተፈጠረው ነገር የእኛ ጦርነት ምን ያህል ከባድ ነው አይተሃል። ማን ገደለ? ማን ተገደለ?
ማን ተፈናቀለ? ማን ነው እየተራበ ያለው? ማን ነው እየተጎዳ ያለው? ማን ነው እየተሰቃየ ያለው? ማን ነው እልክ ውስጥ እየገባ ታሪክ እየተበላሸ ያለው? ማን ነው? እኛው ነን። የኛው እኛው ይሄኛው አካልህ ሲታመም እነኝኞቹ እየሳቁ ከሆነ አስቂኝ ነው የሚሆነው። ግን ችግሩን ካንተ አውጥተህ ወደ ውጭ የምታደርገው ከሆነ ሰላማዊ ኑሮ ልትኖር ትችላለህ። ስለዚህ እኛው ላይ የሚፈጠር ጉዳይ ከኛ አውጥተን እስካላስቀመጥ ነው። ጠላቶቻችን by the way ከኛ ውጭ ከሆኑ መቼም አያሸንፉ ነው። መቼም ማንም ሰው፣ እኔ እንኳን church በምመራበት ማለት ነው፣ church በምመራበት ለ25 ዓመት ቤተ ክርስቲያን መርቻለሁና ያው የፕሮቴስታንቱ ዓለም የአመራር system ይለያያል እና እኛ የምንመራበት system ከውጭ ካሉ ከወንድሞቻችን ጋር ግጭት ነበረብን። አሁን በ council ኡ ጥሩ ተቀራርበናል፣ እየተመካከርን ያለ ነው። ነገርን ወደ ውጭ ልናወጣ ማለት ነው። አሁን እርስ በርስ የምንጋጨው ቀርቶ problem ወደ ውጭ እንዲወጣ እኔ እንደዛ ነው ማምነው። ለዚህ ነው ከወንድሞች ጋር መስማማት ስትችል በአንድ እጅ መስማማት ትችላለህ በደንብ። ያን ጊዜ የሚያጋጨን ነገር ወደ ውጭ ይወጣል። ወደ ውጭ ከወጣ ጠላትህ ውጭ ስለሆነ ጥንካሬ ይጨምራል፣ አቅሜ ይጨምራል። እና እኔ ቤተ ክርስቲያን ስመራ problem በጣም የሚፈጥሩ ሰዎች ውስጥ ከሆነ ያሉት problem ኡ በጣም high ይሆናል። ከደጅ ሆነው የሚሰድቡኝ፣ የሚቃወሙኝ፣ የሚያወግዙኝ፣ ስሜን በ social media የሚያጠፉ ምንም አያመጡም። ቸርቹ ይልቁኑ እየጠነከረ አብሮክ ያለው ሰው yes አይዞ ዘሌ አብረነን እንትን አቅም እየሰጠ እያስተባበረ ይላል። ከውስጥ ግን መሪ ብለህ ያስቀመጥከው የሆነ ክልል ይመራ፣ የሆነ ከተማ ይመራ፣ የሆነ ቤተ ክርስቲያን ይመራ፣ ከጀርባ ስላንተ ክፉ እያወራ ስለሆነ ነገር እያለ ቡድን እየሰራብህ ምናምን ከሄደ ቸርቹ ያኔ ነው shake የሚያደርገው። ምክንያቱም ውስጥ የሌለ ነገር shake አያደርግም። ውጭ ያለ ነገር ሲመጣ አንተ በሙሉ ኃይል ትገጥመዋል። ውስጥ ያለ ነገር ግን አሁን ለምሳሌ ቫይረስ ሰውነትህ ውስጥ ገብቶ ያንዘፈዝፋል። አንድ ሰው በቦክስ ሊመታ ቢመጣ ግን ዞር ብለህ ትለዋል። ቫይረስ ሰውነትህ ውስጥ ገብቶ ያንዘፈዝፋል። ውስጥ ስለገባ ነው የሚያንዘፈዝፍ። ከውስጥ ያንን ስለሚያውቁ እኮ ነው እያስታጠቁ የሚልኩት። ያንን ስለሚያውቁ እኮ ነው ውስጥ እንድንጋጭ የሚያደርጉት። ምክንያቱም አንድ አካል ጸንቶ መቆም የሚችለው በእሱ ውስጥ ምንም አይነት አቅም ከሌለ ብቻ ነው። ውስጡ የተከፋፈለ አቅም ካለ ያጠፉታል፣ ይበተናል። ስለዚህ እንደ ኢትዮጵያ ሕዝብ መሆን ያለብን ነገር አለ ብዬ አምናለሁ። በታሪካችን ውስጥ ቅድም እያወራን ነበር፣ እየነገርከኝ ነበር። ኢያሱ፣ አዎ ኢያሱ ዘሙል እንዴት ነበር የሆኑት? በጣም የሚገርም ታሪክ ነው የነገርከኝ። እስኪ ንገረኝ። በጣም የራሳችን አገር ታሪክ ስለሆነ በጣም የሚጠቅመን ይመስለኛል።
በብዛት አሁን ያው እየወጣ እየተጻፈ ያለ ነው። ያው በኃይለሥላሴ ጊዜ ብዙ ነገር ያው ማጠልሸቱ ምኑ ስለነበር ነውና የሚታወቅ ታሪክ ነው።
ይታፈናል።
ያው ብዙዎች ያውቁታል። በታሪክም ተመሳሳይ አይነት ሁኔታ ነው አሁን ላይ ካለው ጋር ስታገናዝበው ይሄ አካባቢው ላይ ቀጠናው ላይ የሌሎች ፍላጎት ያኔም እንግዲህ ለሁለት አውሮፓ ራሷ ለሁለት የተከፈለች ነበረች እና የጀርመኖቹ side አለ፣ ጀርመንና ቱርክ፣ እንግሊዝና ደግሞ ፈረንሳይ ምናምን አሉ።
ጣሊያን፣
ጣሊያን ያኔ አቅም ያላት ሀገር ስላልነበረች አንድ አጋዥ የለም አይነት ነው እንጂ ዋናዎቹ እንግሊዝና ፈረንሳይ ናቸው።
ፈረንሳይ
እና እነሱን ካየ ደግሞ ያኔ በመስቀል ቅርጽ ነው አፍሪካን already ይዘው የነበረው።
ተከፍሏል።
አዎ በቃ አንደኞቹ መደዳውን፣ ሁለተኞቹ ጎኑን ይዘዋል። ጅቡቲ ድረስ የሚሄደው ጎን ያው ፈረንሳይ ነበረች። Vertical ደግሞ ያለውን እንግሊዝ ናት። እና መደዳ ኢትዮጵያ ዙሪያም ስታየው ከእንትን ጀምሮ ከግብፅ ጀምሮ ሱዳን፣ ኬንያ ድረስ እየወረደ የሚሄደው የእንግሊዝ ነው። ጅቡቲ ያለች ዳር ላይ በዛ side ም እንግዲህ እንግሊዝ ነበረች።
ሶማሌ የምትገዛ
ሶማሌን አንደኛውን ክፍል ትገዛ ነበር እና ይሄ የዓለም ሚዛን እንትንን የተረዳ ይመስላል በዛ ጊዜ የነበረው እንግዲህ መሪ እና የለውጥ እንትኖችን ጀምሮ ገና ወጣት ነው፣ ብዙ ጥፋቶች እያጠፋም ቢሄድ ሀገሩ ላይ የግብር system ኡን ያስተካክላል፣ የህግ ነገሩን ከዛ ከጀርመኖች ጋር ያለውን ሁኔታ አዩና እንግሊዞች ከነሱ ጋር ጸብም ስለነበሩ ከዚህ አካባቢ ድጋፍ እንዳታገኝ ለማድረግ በዛ መልክ ሌሎች ደግሞ እዚህ የነበሩት group ኦች ከእንግሊዝ ጋር በማበር እንዲህ አይነት የውጭ ተጽዕኖ ወደ ውስጥ መጥቶ ነው ስም ማጥፋት ከኃይለ ሥላሴና
ኃይለስላሴ ምንም ጥያቄ እኮ የለውም። ታሪክ ነው። ኃይለስላሴ ከእንግሊዞች ጋር ሆነው ስልጣኑን ለመያዝ ብለው
ከእንግሊዞች ጋር ሆነው ስልጣኑን ለመያዝ ያን ጊዜ የነበረውን ለመጠቀም
አዎ፣ ምንድን ነው አንደኛው አንድ ደስ የሚል part ነግረኝ ነበር። አንደኛ ሃይማኖቱን ቀይሯል።
ሃይማኖቱን የሐሰት እንትን ሲያስወሩበት ነበረ። ሃይማኖቱን እንትን ብሏል። የእንግሊዝ እንትኖች ናቸው የሚዘግቡት። ያን ጊዜ እንግሊዝ የሆነ ሰው ነው ፎቶውን ሁሉ አመጥቶ አሰራጭቶ አሳይቷቸው። ያኔ ያው እንዳሁኑ በሚዲያ ማን ንጉስ አታውቀውም።
ኢንተርኔት የለም።
ንጉስ ራሱ በንጉስ ስም እንጂ ቢመጣ አታውቀውም ማን እንደሆነ። ሊያው የሚገርም ነገር ሚኒሊክ ምን አድርገው ነበር? ኢያሱ እንዲነግስ ስለፈለጉ በስዕል እያሳሉ ይባላል። የእሱን በፎቶ ስዕሉን እያሳሉ ይሄ ነው ከኔ ቀጥሎ የሚነግሰው።
ፎቶ።
ምክንያቱም ትልቅ ንጉስ ሲነሳ ሀገሩ ላይ የሚሆነውን ነገር ስለሚያውቁ ቀድመው ያንን ይሰሩ ነበር እና ይሄን የማይፈልጉ ውስጥ አሉ ደግሞ እና ሚዛኑ ወደ እዚህኛው ሲያጋድል ከዓለም አቀፉም ውጪ አስተሳስሮ የነበረው ሀሳብ የሚገርም ነው።
Okay።
የምስራቅን አፍሪካ more ወደ ኢትዮጵያ ጠቅልሎ ሶማሌዎች ራሳቸው ነፃ እንዲወጡ እየደገፈ እንዲህ ሲያደርግ አይ ይሄ ነገር ለእኛም ተስፋ አይኖረውም የሚል ይመስላል። ከዛ ስሙን የማጠልሸት ሰልሟል እየተባለ እዛ በመጨረሻ መስቀል ቀን አልተገኘም ይባላል በታሪክ ሲያነሱ። እሱ ወደ አፋር፣ ሶማሌ እንደዚህ ይዞር ነበር።
እሱ እዛ ያለውን case
እዛ ያለውን ኢትዮጵያን ገና የኢትዮጵያዊነት እንትኑ ገና ነበር፣ ወደዛ አካባቢ ያለው ገና ነበር እና ያንን ለማምጣት ህብረቱን አንድነቱን እያደረገ ያን ጊዜ ያው በጋብቻም ነው የሚያስተሳስሩት፣ እንደ ፖለቲካ እንትን ነው እና በጋብቻ ነገሮቹን እየሰራ ሲሄድ እዛ እዚህ ያለው ነገር ተገልብጦ ወደ ጦርነት ሄዱና ታሪኩ በእንደዚህ መልክ ነው እንግዲህ shift አድርጎ ግን ያው በኋላ ራሳቸው ጋር ሲመጡ እንግሊዞችም በኋላ ላይ
እያካፈለ እውነት እንግሊዝ ደግሞ እሱ ነው ነጥቡ። ምኑ መሰለ፣ እነኚህን ማታምናቸው ማለት ነው። የራሳቸውን ሀሳብ ማስፈጸሚያ ያደርጉሃል እንጂ በምንም ሁኔታ ያንተን ሀሳብ ሊያስፈጽሙልህ እነሱ አይችሉም።
አቅም ደግሞ ከሌለ አይሆንም። አሁን ንጉሱ 5 ዓመት የቆዩት የት ነበረ?
እንግሊዝ ነው የቆዩት።
እንግሊዝ ነው የቆዩት። ግን እንደ አንድ ስደተኛ እንትን እንጂ እንደው በዓለም እንትን እንዲያገኙ እንዲሉ አላሉ። ጣሊያንን አንደኛ የደገፈችው እንግሊዝ ናት።
ሁለተኛ እንትን ነዋ መጀመሪያ ላይ ሁለተኛው የዓለም ጦርነት ሲነሳ ግን ራሳቸው አመጧቸው።
ልክ ናት ብላ አዎ፣ መጀመሪያ ሲነሳ አይ ቆይ እዚህ ሰው አለ
አየህ፣ አሁን ደግሞ ሌላ አጀንዳ ሲመጣ ፈለጓቸው።
አጀንዳ ሲኖር ፈለጓቸው እና እንደዚህ
አየህ፣ ሁል ጊዜ እንደዚህ ናቸው እነሱ። እንደዚህ አይነት የክፋት mind ነው ያላቸው። እንደዚህ አይነት ተንኮል ነው። ሰው ሀሳብ እንደሆነ ቀድመው ከኛ አውቀዋል። አየህ፣ እኛ ገና ሰው ሀሳብ ነው፣ ሀሳባዊነት ይቀድማል፣ አርቆ ማለም፣ ማቀድ፣ ማየት፣ አላማ ምናምን የሚል ነገር የለም። እኛ ጋር እየኖርን ነው። ከሀሳብ የሚጀምር ሳይሆን ከሚከሰተው ነገር እየተነሳ ነው የምንኖረው። እነሱ ግን አጀንዳውን ይዘው okay conspiracy ውን ከኛ ቀድመው ስላገኙ politically ይጠነሱና ያወጡልሃል። አየህ፣ እንደዚህ አሁን ልክ እንደዚህ የሚያስብ ሰው ሲያጋጥማቸው ነው የሚጠሉት። የሚያስብ ሰው ከሆነ ይጠሉታል፣ አይፈልጉትም፣ አይተባበሩም። Even የእምነት ሰዎች ቢሆኑ whatever እንትን አይተባበሩም፣ አይፈልጉም። እችላለሁ፣ አስባለሁ፣ አደርጋለሁ የምትል ከሆነ አይፈልጉም። በዛ ልክ እንድታስብ እንድትንቀሳቀስ የሚያደርግ አካሄድ አይከተልም። ታሪክ ሁል ጊዜ የሚማርበት ካገኘ ይማራል።
ያስተምራል።
አዎ፣ ካለበለዛ ግን ታሪክ የማትማርበት ከሆነ ያንኑ ውድቀት ትደግመዋለህ። አየህ፣ አሁን የነገሱት advantage ያገኙ ሊመስላቸው ይችላል። ነገር ግን ስደተኛ ሆነው ነው በኋላ ላይ የቀጠሉት። የእነሱ ዓላማ ቅኝ ግዛት ነው፣ ወደደም ጠላም ማለት ነው። የመጨረሻው ግብ እሱ ነው። So ያንን አይነት አካሄድ ነው የሚከተሉት እና ሁል ጊዜ የነቃ አይምሮና ሀሳብ ሊኖረን ይገባል። ማህበረሰባችን የነቃ መሆን አለበት። ይህንን ነው የምናየው።
እሺ እስቲ እንደ ወደ መጨረሻው እንምጣና እንዲህ ሀገር በአስቸጋሪ ሁኔታዎች ውስጥ ስታልፍ እንግዲህ የሚከታተል አለ፣ እንደ መሪ የሚያስተውል የሚያይ፣ ቅድም እንዳነሳኸው የሚያዩ የሚረዱ አሉ። አሁን እንደው ያለውን መንግስት ቢቃወሙ ይህንን ነገር ተረድተው ከመንግስት ጎን እየቆሙ እየተናገሩም ያሉ even ዓለም አቀፍ እንትን ላይ ብዙዎቹ በተለይ ውጭ ያሉ ሰዎች ስለሚያውቁ even አስተባብረውም እየሰሩ ያሉት ነገሮች አሉ እና ይህ ባለበት ሁኔታ ግን ታች ያለው ህዝብ ደግሞ ማይረዳ ማያስተውልም ሰዎች አሉ።
ብዙ አለ።
ይህን ነገር እንደው ከራሳቸው አንጻር አሜሪካ ምን አሁን እዛ ያለች ሀገር ምን እዚህ ወይ እንትኖች እንዲህ የሚሉ ነገሮችን ሰዎች ግልጽ ሆኖ ማያስተውሏቸው አሉ። እና አስቸጋሪ ሁኔታ ውስጥ አገር እንዲህ ስታልፍ ህዝብ ምንድን ነው ማድረግ ያለበት ትላለህ? እንደው ደግሞ በክርስትና ምሳሌም ካለ ማንሳት ትችላለህ፣ ምናልባት በታሪክ ውስጥ ካለ።
ምን አለ መሰለህ፣ የመጀመሪያው step ቅድም እንዳልኩክ እኛ አንድ ከሆነ፣ እኛ ውስጣችን ሰላማዊ ከሆነ፣ ከውጭ የሚመጣ ጠላት፣ ከውጭ የሚመጣ ማስፈራራት፣ ከውጭ የሚመጣ ጦርነት፣ even ጦርነት እኛ ኃይላችንን ወደዛ ነገር አንድ ላይ ካረግን ማንም አይችልም። ኢትዮጵያ ለምሳሌ አሁን ግብፅ ይሄን ያህል ሰራዊት ወደ ሱዳን አስገብታለች ምናምን ይባላል። ሊዋጉን እየሞከሩ ነው። ግን ታውቃለህ፣ officially እንዳይዋጉን ለምሳሌ እያሰለጠኑ የሚልኳቸው፣ መሳሪያ እያስታጠቁ የሚልኳቸው ብዙ አይነት system እየተጠቀሙ ነው። ለምን? Problem ኡን ውስጥ ለማድረግ ማለት ነው። ነገር ግን ድንበር አካባቢ serious ነው ጥበቃው። ገባ? ሳተላይቱ ምኑም serious ነው ድንበር አካባቢ ጥበቃው። እና ከውጭ ሆነው አሁን ቢወጉን፣ አንድ ወዳጄ ከአሜሪካ ደወለና እንግዲህ ግብፅ ከወረረችን መምጣቴ ማይቀር ነው፣ ሊዋጋ ማለት ነው። አዎ የምሩን ነው፣ ግን የምሩን ነው። የሚገርም እንደዛ በዛ ልክ ነው አበሻ የሚያስበው፣ እንደ እንትን አይደለም የሚያስበው፣ መጠቃትን አይወድም። ይሄ አንድ ስንሆን ያለ ልባችን፣ አንድ ስንሆን ያለ ልባችን ነው። እርስ በርስ ሲሆንብን ግን ያ ልብ አይኖረን። ምክንያቱም የሚጎዳ ያንተ ወንድም ነው፣ የእኔ ወንድም ነው የሚጎዳው፣ አንተ ነው የምትጎዳኝ። ስለዚህ አንተኑ ነው መልሼ ማጠቃ፣ ሌላን አይደለም። አዎ እርስ በርስ ሲሆን ትክክል አይሆንም። ስለዚህ ምንድን ነው ማድረግ ያለብን መሰለ፣ እንደ ህዝብ አንድነታችንን የምንጠብቅበትን ground መያዝ አለብን። መጀመሪያ አንድነታችንን አጥብቀን ነው መያዝ ያለብን። አንድነታችንን strongly ከጠበቅን በኋላ የሚደርሱብን መከራዎችና ጫናዎች ደግሞ መኖራቸውን ማመን አለብን። እነኚህ ሰዎች ሀያላን ሀገር ናቸው ምናምን ስንል የቀልድ አይደለም እኮ። ዛሬ ማታ ሳተላይትን ከሆነ ነገር ጋር አጋጭተው ሊያወርዱት ይችላሉ። ችግር የለባቸውም። አቅም አላቸው ስንል እላይም ማለት ነው። እላይም ኃይል አላቸው። ዛሬ እዚህ ባለንበት እያዩን ነው። አሁን እኔ እናንተ እንዲህ እያወራን እያዩን ነው እነሱ። አቅም አላቸው ስንል በጣም ሰፊ ነው አቅማቸው። ለማድረግ financially ም ቴክኖሎጂውም ምኑም ረጅም ነው እጃቸው። ግን በምንድን ነው የምናቆማቸው? እዚህ መጥተው በሳተላይትም በለው በጀትም በምናምን በመርከብም እየተኮሱ አፈንድተውም የሆነ ነገር ሆነ ቢባል ያለኛ ክብር ነው፣ ችግር የለብንም ማለት ነው። እንትን ነው፣ ጸብ ነው ማለት ሉዓላዊነት ነው፣ የሀገር ክብር ነው፣ ዜግነት ነው። ከዚህ ጋር የምናወዳደረው ነገር የለንም። ለእኛ ለኢትዮጵያውያን ልባችንም አቋማችንም ይሄ ነው። ግን እነኚህን በዚህ ልክ ምንፈራቸውን፣ በዚህ ልክ ጠንካራ የሆኑ፣ በዚህ ልክ አቅም አላቸው የምንላቸውን ብቸኛ አቋማችን አገራዊነት ስለሆነ አንድነቱ ላይ ልዩነታችንን ለጊዜው ትተን መጠንከርና የሚደርሱብን መከራዎች ለምሳሌ economically አሁን መሪዎች አይውጡ ነው የተባለ። መሪዎች ከሀገር አይውጡ ነው የተባለ። ከሀገር አይውጡ ማለት implication ኑ ብዙ ነው። Political ድርድር አለ፣ economical ድርድር አለ። ብዙ ነገሮችን እድል እንዳያገኙ ለመከልከል፣ ከውጭ ያለ ነገር ለማንቀሳቀስ ምናምን እንዳይችሉ ነው፣ እንዳያሳምኑ፣ ወጥተው የሆነ ነገር እንዳይሉ ነው። ያንን ለማድረግ ነው የቻሉትን ሁሉ እያደረጉ ያለው። ስለዚህ ስትመለከታቸው ማለት ነው ይሄ የመጀመሪያው ነው። ቀጥሎ የኢኮኖሚ ጫና ለመፍጠር ትራምፕ እንትኑን ትተናል ብሎ 150 ሚሊዮን ዶላር ነው አይደል የከለከለን፣ እንደ ቀልድ ነው ትቻለሁ ያለው ማለት ነው። እኛ ላይ ምን ፈጥሯል? አየህ፣ ያንን ተቋቁመን አልፈናል። አሁንም ደግሞ ቀጥሎ የሚያመጡት ነገር ይኖራል። ቀጥሎ እንትናቸው ኢኮኖሚው እየጫን እያለ ሲመጣ ምን በላው ልናጣ እንችላለን።
ምንበላው ስናጣ ደግሞ እህል ይዘው መጥተው እዚህ እንትን በር ላይ ወደቦች ላይ በዚህ በዚህ እንርዳችሁ ሊሉን ይችላሉ። ልክ አሁን ምክንያት እየፈጠሩባቸው እንዳሉ ጉዳዮች ማለት ነው። ወደዛ እያደገ ይሄዳል። ግን እኛ ደግሞ ወዴት እየሄድን ነው? እነሱ ባይሰጡን እኛ መኖር አንችልም። ገባ? ከነሱ የምናመጣቸው እቃዎች ሊወደዱ ይችላሉ፣ ጊዜውን እስክናልፍ ማለት ነው። ከሌላ አቅጣጫም እናመጣለን፣ ችግርም የለውም። ግን ጊዜው እስኪያልፍ አንዳንድ ነገሮችን መተው አለብን። የግድ እኮ ነፍሱን ሰጥቶ የሚዋጋ ወታደር ብቻ አይደለም እኮ ይሄንን ነገር resist እያደረገው የሚቀጥለው። የለውጡ አካል ነኝ ካለ እያንዳንዱ ገበሬ ዜጋ እስከ ምሁር ነኝ እስከሚል ዜጋ ትልቅ ኢንቨስትመንት በብዙ ሚሊዮኖች invest አድርጎ የሚኖረው ዜጋ እስከ ምንም invest ሳያደርግ ጎዳና ላይ እስከሚተዳደረው ዜጋ ድረስ እኩል ዋጋ መክፈል አለበት። ያኛው ባለበት ልክ ኢንቨስትመንቱ ላይ የሚፈጠርበትን ተጽዕኖ ስለ አገር ሲል sacrifice ማድረግ አለበት። ጎዳና ላይ ያለውም ደግሞ ሰላምን በመጠበቅ የተሳሳቱ ሰዎች ሲያልፉ፣ ሲሸረብ፣ ድንገትም የሆነ የታጠቀ ወይ ሊያፈነዳ ወይ የሆነ ነገር ሊፈጥር የሚነሳ ነገር ካለ ፈጥኖ ለመንግስት በመጠቆም ዜግነቱን መወጣት አለበት። ገበሬው በራብ እንዳንሞት ከበፊት ይልቅ ተግቶ ሰርቶ እችን ጊዜ እንድንሻገር ማድረግ መቻል አለበት። አየህ፣ የተማረው ሚዲያ ላይ ያለው ምናምን ሁሉ የሚችለውን አገራዊ አጀንዳ ማረጋጋት ቢሆን ሰላም ቢሆን እየፈጠረ መቀጠል አለበት። ያንም በማድረጉ ነው አቅማችንን አንድ አረግ የሚባል እንጂ አንድ አረግም ማለት አዎ መንግስት እኛ አሜሪካና አንወድም ምናምን ማለት ሰላማዊ ሰልፍ ወጥተናል ማለት አይደለም። ምን ይጠበቅብኛል? ምንድነው ማድረግ ያለብኝ? አሁን ወጣቱ ለምሳሌ ቻይኖቹ ማለት ነው ከፍተኛ ረሃብ ላይ ነበሩ። ቻይና ኮሚኒስት መንግስት እንደሆነ እንግሊዞቹና አሜሪካኖቹ መጀመሪያ ኢምፔሪያሊስት ስለነበሩ ቻይኖቹ የነገስታት እንትን ታይዋን የተፈጠረችው እኮ በዛ ነው እኮ አይደለም። በጀልባ ሄደው ነገስታቶቹ እዛ ጋር የፈጠሯት አገር ናት። በኋላ ታይዋን ሆና የቀረችው እዚህ ኮሚኒስቱ መንግስት ይዞት ነበር። ያ ኮሚኒስቱ መንግስት ከህዝቡ ጋር ኢኮኖሚውን አልቻለውም ነበር። ነገር ግን ጨከነ። በመርከብ እህል ጭነው መጥተው መርከብ ላይ ሆነው ህዝቡን ያነሳሱታል ማለት ነው። እኛ በመርከብ አትምጡ አንልም አለ ማኦ ነው መሰለኝ ያኔ ነበረው። በመርከብ አትምጡ አንልም አለ። እህልም ለምን ረዳችሁን አንልም አለ። ነገር ግን ስንዴውን ሊቀበል እጁን የሚዘረጋውን ቻይናዊ እጁን ነው የምንቆርጠው። እርዳታ ሊቀበል እጁን የሚዘረጋ ቻይናዊ ካለ እጁን እንቆርጠዋለን አለ። መብታችን በህዝባችን ላይ ነው። በእናንተ በምታረጉን ነገር ላይ እኛ መብት የለንም። አሁን ይሄ ትልቅ መልእክት ነው። እንዴት እጁን ይቆርጣል? እያስራበው ታዲያ ይሙት ምናምን ይላል አንዳንድ layman ሰው ማለት ነው። ዛሬ ቻይና የስራ ባህሏ የተለወጠው እንዲህ ባለ challenge ውስጥ ነው። ገባ? የኛ critical point ኣችን ይሄ ከሆነ እዚህ ጋር የሚለወጥ የሆነ ነገር ይኖራል። የሚለወጥ የአስተሳሰብ ባህል ሊለወጥ ይችላል። የትጋት ባህል ሊለወጥ ይችላል። ነገሮችን ጸንቶ ሰብሮ የማለፍ በቃ ምንም አማራጭ የለንም። እስከ መቼ በጥገኝነት አይደል? እስከ መቼ? ጠቅላይ ሚኒስትሩ እኮ ደጋግመው ሲናገሩ ልመና የሰለቸው ህዝብ ከሆነ፣ መገዛት የከሰለቸው፣ እንደ ውሻ ና ሂድ ሲባል የሰለቸው ከሆነ የስራ ባህሉን ይለውጥ ነው ያሉት። ይሄ ነው መሆን ያለበት። ይሄ ነው መደገም ያለበት። አየህ፣ ይሄንን ለውጦ ሲነሳ የመነሻ ቦታችን ሊሆን ይችላል። ስለዚህ በዚህ challenge ውስጥ ህዝቡ እጁን አጣምሮ ከዛሬ ነገ ወጉን፣ ከዛሬ ነገ ሱዳን መጣች ወይ ግብፅ መጣ ወይ አሜሪካን ደገፈቻቸው ወይኔ እህል ሊወደድ ነው ብሎ ሄዶ ገበያ ላይ አለ እንዴ? ራቡ ቢጸና አንተ ቤት ጸጥ ብለህ ልትበላ ትችላለህ እንዴ? ዙሪያ ላይ ያለ ሁሉ ግልብጥ ብሎ መጥቶ ነው የሚገልህ። እህል አንተ ጋር እንዳለ ሲሰማ ማን ይለቅሃል? ስለዚህ በአብሮነት ትሻገራለህ እንጂ በእኔነት አታልፈው። በእኔነት የሚታለፍ የለም። እኔ seriously ለኢትዮጵያ ሕዝብ የማስተላልፈው መልእክት አንድነታችን፣ ኃላፊነታችንን በቦታችን መወጣታችን። ለምሳሌ እንግዳ የሆነ ንግግር የሚናገር የራሳችን ሰው ስናገኝ መጠንቀቅ አለብን። የተቃውሞ ድምፅ የሚቃወመው እኮ መንግስትን ሊሆን ይችላል። የሚቃወመው የሆነ ብሔርን ሊሆን ይችላል። የሚቃወመው የሆነ ንግዱን ሊሆን ይችላል። እኛ ይኸው ምንናር ዶላር ተወደደ ብሎ ይሆናል የሚጮኸው፣ ዳቦ አጣን ሊሆን ይችላል የሚለው። ነገር ግን ጊዜውን የሚያውቅ አበሻ ሁሉ በየትኛውም ቦታ ይሄንን ነገር counterfeit ማድረግ አለበት። መልሶ መቃወም መቻል አለበት። ሰውየው ሊያስተባብር ምናምን ሲል በቀጥታ ወደ መንግስት መሄድ አለበት ህዝቡ። የእውነቴን ነው የምልህ። ይሄ በጣም sensitive ጉዳይ ላይ ነው ያለው። ይሄ በሰፈር የሚደራጅ የሆነ ነገር ለማለት ምናምን ሲል ይሄ የሚያነሳሱን ሰዎች በፍጹም የማይፈወሱ እቋሪዎች አሉ። ይሄ የታወቀ ነው። የማይፈወሱ እቋሪ ሰዎች አሉ። Social media ውን ይዘው ህዝብን ለማጫረስ ግደለው እረደው የሚሉ ማለት ነው። Official ሰው ግደለው እረደው፣ እንዴት አንተ በሰው ነፍስ ትወስናለህ? እንደዚህ የሚሉ በሃይማኖት ሊያጋጩን በከፍተኛ ሁኔታ የሚሰሩ ሰዎች አሉ። አየህ፣ አሁን የኦርቶዶክስ ወጣቶች የሆነ እንትን ዩቲዩብ ላይ አየሁኝና ሳያቸው ጊዜው ስላልሆነ ነው ብሎ ሲናገር ሰማሁት አንዱ። እውነት ነው። በቃ እንደዚህ አይነት ጊዜውን ያየ ጥበብና ማስተዋል ከተገኘ እሱ ነው የሚፈለገው። ያ ነው ደግሞ መልካሙ ነገር። አየህ፣ እሱ የተሻለ ነገ የተሻለን ተስፋ ለመጣላትም ጊዜ ይፈልጋል እኮ፣ ለመገንጠልም ጊዜ ይፈልጋል እኮ። እንገነጠላለን የመገንጠልም ጊዜ ይፈልጋል እንጂ ግንጥልጥሉ በወጣ ጊዜ የእኛ ድንበርን ይዘን እንኖራለን አይባልም። ውሸት ነው። የሉም እኮ ዛሬ በዛ አይነት ይቻላል ያንን አይነት system ሁሉ ይፈራርሳል ያሉ ሰዎች አልሆነም፣ አይሆንም። እንደዛ መሆን አይችልም። ሀሳብ አይደል? ሀሳቡ ተሸንፏል። ሀሳቡ ውጤታማ አይደለም። አሁንም የሚሸነፍ ሀሳብ፣ ደካማ ሀሳብ፣ እኔነት የሞላበት ሀሳብ፣ የሚለያይ ሀሳብ፣ ለአድማ የሚያነሳሳ ሀሳብ ሲያይ እያንዳንዱ ዜጋ ራሱን መጠበቅ አለበት። ያንን ነገር መከላከል አለበት። Officially መከላከል አለበት። Why አገራችን ደግማ እንደነበረች ማትሆንበት critical ቦታ ላይ ደርሳለች። ስለዚህ እቺን point ስትሻገር ሌላ ታሪክ ይጀምራል። ይሄ መታወቅ አለበት። ሌላ ታሪክ ይጀምራል። ብዙ ነቢያት አባቶቻችን የተናገሩት፣ ብዙ ያየናቸው ራእዮች፣ እግዚአብሔር በጊዜ ወሰን የሚለን ነገር እየወጣ ያለው የንጋቱ ፀሐይ ጨረሩ ጨለማው እየተገፈፈ እላያችን ላይ ይገዙ የነበሩትን እኮ ነው አሁን እያወረድናቸው። ድሮ በሰላም ሰው ባሪያ ሆኖ በሰላም ባርነት ይኖራል። ሰላም ይመስለዋል። በቃ እወጣለሁ ስትል ነው ጠላቶች የገዙህ እንደሆኑ የምታውቀው። አሁን ፀሐይዋ ብቅ ስትል ገፈፍ ጠላቶቹ እየጠነከሩ ሄዱ ማለት፣ እየተገለጡ መጡ ማለት። በጨለማ ውስጥ ወዳጅ መስለውን የነበሩ አሁን ብርሃኑ እየተገለጡ መጡ እና እየወጣ ነው የሚሄደው። ወደዛ አይነት ክብር ለመሄድ ህዝቡ በአንድ መተባበር አለበት። ሰዎችን እኛ መሀል እንዳይገቡ በማድረግ ብቻ እናሸንፋቸዋለን።
በጣም መልካም ነው።
እና ያላቸውን መከራና ተጽዕኖ ደግሞ በአንድነት የመከራውን ጊዜ በትዕግስት በማለፍ ራሳችንን በመለወጥ እናሸንፋቸዋለን። እናሸንፋለን፣ አንጠራጠርም።
እንግዲህ ይህንንም እንደ ታሪክ ወደኋላ የምናይበትን ጊዜ ቅርብ ያደርገው እንላለን። እንግዲህ ተመልካቾቻችን ዛሬ የነበረን የወቅታዊ ጉዳዮች ቆይታ ከሐዋርያው ዘላለም ጋር ይህንን ይመስል ነበር። ከቀጣይ የሰቨን ስፒሪት ፕሮግራሞች ጋር እንድትቀጥሉ አብሬ እየጋበዝኩ እኔም እንዳለ ጫላ አብሬያችሁ ነበርኩ። እንግዲህ መልካም ጊዜ፣ መልካም ቆይታ።